ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናቸው? እግዚአብሔር ይመስገን እኛ ደህና ነን። እንዴት ነህ?
እግዚአብሔር ይመስገን፣ ምሕረቱ ደግፎኝ እንግዲህ አንቺን የመሰለ ውብ አመለሸጋ ኩሩ ኢትዮጵያዊ ሚስት ሰጥቶኝ እንግዲህ አለሁ።
አዎ ተመስገን ተመስገን አለን፣ እግዚአብሔር ይመስገን።
እንዴት ናችሁ ውድ ቤተሰቦቻችን፣ የምንወዳችሁ የምናከብራችሁ፣ ዘወትር የምትናፍቁን፣ ሳንመጣ ስንቀር እራሱ እኮ የሆነ ይከፋሻል ማሪ።
ኧረ አዎ በጣም።
እናንተ ብቻ አይደለም፣ እኛ ሳንመጣ ልክ ያው ብዙ ጊዜ ትናፍቁናላችሁ፣ ቶሎ ቶሎ ቪዲዮ ልቀቁ እንደምትሉን እኛም ራሱ ቪዲዮ ሳንለቅ ስንቀር ቅር እንሰኛለን። አላ comment ኣችሁን እንዴት ናችሁ ሰላም ናችሁ የሚለው ማለት ነው። እና እስቲ ዛሬ በ like ይጀመራል ቪዲዮአችን።
በ like እና በ comment አትልም።
አዎ በ like ይጀመር። የዛሬው ፕሮግራም በጣም ለየት ይላል። እስከ ዛሬ ድረስ የተደበቁ ቃልዬም እስቲ አምስት የኔ ሚዲያ ላይ ሰው የማያውቀው ጉዶቼን እስከ ዛሬ የተደበቁትን እስቲ ጠይቅኝ አፋጭኝ ብያታለሁ። እኔም ደግሞ ለእሷ እናንተ የማታውቁት ግን የተቀመጠ እኔ የማውቀው ፋይሎች አሉ። ያው እነሱን ጉዷን አወጣዋለሁ ማለት ነው። እንግዲህ አብራችሁ ጉዷን እየሰማን ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ እንደዚህ አይነት ጉደኛ ሰው ነበርሽ እንዴ እያላችሁ ዘና ፈታ እንደምትሉ ባለሙሉ ተስፋ ነኝ። ሐዲስ ዜማ ቲዩብን subscribe ያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ይህንን የመሰለ ፍቅርና ይህን የመሰለ ፈገግታ እስቲ እስቲ አንዴ እንድትኮመኩሙ እንጋብዛለን። እስቲ እንዴት ነው አዲሱ ቤት?
እግዚአብሔር ይመስገን በጣም ተመችቶኛል። እኔ ቤቱ እንግዲህ ከቻልክ እንደውም ቀስ እያልክ የራሴ ቤት ብታደርገው ደስ ይለኛል።
እኔ የምፈራው ቀስ ብለሽ ከዚህ ቤት አልወጣም ብለሽ ከአከራዮቼ ጋር እንዳታጣይኝ።
ጊዜያችን ሲደርስ።
ተመችቶሻል ብቻ?
አዎ ብቻ በጣም ደስ ብሎኛል። እግዚአብሔር ይመስገን ተመችቶኛል።
አዎ ነገ ደግሞ የተሻለ የራሳችን የሆነ ነገር ይኖረናል። ከእግዚአብሔር ጋር ሁሉም ነገር እንችላለን። ተዘጋጅተሻል ጉድሽን ለማውጣት?
ጉድክን ለማውጣት።
ማነው ጉድሽን ለመስማት?
ጉድክን ለመስማት።
አትኮለታተፊብኝ እኔ ኮልታፋ።
ትቼዋለሁ። በቃ ወደ ጥያቄው ብሄድ
ተዘጋጅታችኋል እናንተ? ማን ይጀምር? አንቺ ትጀምረሽ እኔ እጀምራለሁ?
እኔ ልጀምር።
አይ እኔ እጀምራለሁ። ግን በእናትሽ አደራሽን እሺ፣ ቀለል ቀለል ያለውን እንዳታዋርጂ። እሺ ጀምሪ። እሺ አዎ።
ጀምር። ምን ነው አሰማኝም?
እሰማሻለሁ፣ ፈርቼ ነው።
መነሻ አንተ ነህ፣ እነሱ አይደሉም።
እሺ
እሺ እኔ ፍቅር ቀለል ያለ ነው የምጠይቅህ። እሺ የኔ ውድ ባል፣
እሺ
እንግዲህ እንደምታዩት መልካም ሰው ነው።
ምን መልካም አጀማመርሽ ደስ አላለኝም።
አይ ምንም።
እሺ
ድሮ ልጅ እያለክ የሰው ጥርስ አርግፈህ ታውቃለህ?
እሺ።
በተጨማሪም ግን አልጨረስኩም። በተጨማሪም ግን ከሆነ ጊዜ በኋላ የራስን ጥርስ አርግፈዋል። የራስን ጥርስ እስከ ማርገፍ አደጋ ደርሶብሃል። እውነት ሐሰት?
አይ እኔ ላይ አደጋ አልደረሰብኝም፣ ሐሰት። የሰው ጥርስ ግን አርግፍ ያለው እውነት።
ምን ስታረግ ነው ያረገፍከው? አሁን ተናገር። ምን አድርጎ ነው ልጅ ያረገፍከው?
በዚህ አጋጣሚ በጣም የምወደው በጣም የቅርብ የምለው ጓደኛዬ ነበረ። ትምህርት ቤት ውስጥ class ውስጥ በጣም ልፊያ ላይ አንደኛ አልቻለም ነበረ እና እኔ አምስተኛ ክፍል እያለሁ ራሱ የአስረኛ ክፍል ተማሪዎች ምናምን ነገር እንደዚህ እጅ በጣለ እንደዚህ ማለት ነው እንወዳደር ነበር። በዚህ አጋጣሚ ጡንቻዬን ማሳየት እችላለሁ። በጣም ትልቅ ጡንቻ ነው ያለው። ከዛ በላይ ደግሞ እንዲህ ከምታዩት በላይ ውስጥ ያለው ጡንቻዬ በብዛት አሁን ጡንቻዬ ግን እየሰበሰብኩት እየሰበሰብኩት ለምን ወደ አንድ ቦታ ባረጉ አከማቸው አይሻልም ብዬ ይኸው እዚህ አካባቢ አሁን እያስቀመጥኩት ነው ጡንቻዬን ማለት ነው። እና እናከፋፍላለን ጡንቻዬን ከፈለጋችሁ፣ ጡንቻ የሚያንሳችሁ ሰዎች ካላችሁ ብቻ።
እሺ።
በጣም የሚገርመኝ ነበረ። እኔ ብቻ አይደለም በነገራችን ላይ ቤት ውስጥ እዮብም አቤልም እንደዚህ ልፊያ ላይ በጣም አንቻልም። በጣም እንደ እኔ ገና ሁለተኛ ክፍል ምናምን እያለሁ አስታውሳለሁ ሜዳ ነበር፣ ሳር ላይ ነበር እና እዛ በጣም እንላፋ ነበር። እና እንደዚህ የ class አምስት ምናምን ሆኖ ወንዶች እኔ ብቻዬን አይጥሉኝም ነበር።
ፌሮ።
በጣም በጣም አደገኛ ነበርኩ። እና ከአንድ እንደዚህ በጣም የምወደው አጋጣሚ በዚህ አጋጣሚ ካየው ነጽራ የሚባል ልጅ ነው እና እየተላፋን መሬቱ ሴራሚክ ነው ትምህርት ቤት ውስጥ ማሪ።
አደራ።
ከኋላ እጁን እንደዚህ ድብና አድርጌ ያዝኩትና ከኋላ ሆኜ ከዛ እግሩን በፊት ለፊት እግሬ እንደዚህ ጥልፍ አድርጌው በፊት ለፊት ነው የወደኩበት ማለት ነው። እና ፊት ለፊት እንደዚህ መጥቶት ሙሉ ነው ይሄ ፊት ለፊት ጥርሱ ሙሉ ነው የረገፈው። እና I'm sorry፣ በጣም ይቅርታ። ግን እግዚአብሔር ቸር ነው የእሱ አምላክ። እሱ እንኳን እኔ ላይ ክፉ አላሰበብኝም። በዛው በሁለተኛ ዓመት ምናምን ምናምን ነገር አጋጣሚ በጣም እንትን ሳይክል አቤል ገዝቶ በጣም ቤት ውስጥ ያስቀምጥ ነበር። እና አጋጣሚ ላጠና ብዬ ሳሎን ገብቼ እያጠናው እንዳለ ቤቱ ሊወለወል ነው። ውጣ፣ garden ውስጥ ይሄ መዝናኛ ቦታ አለ፣ እዛ እንትን በል፣ እዛ አጥና ተባልኩና ወጣሁልሽ። ከዛ አጋጣሚ አቤል ለካ ሳይክሏን ዳር ሊያስቀምጧት ሳያት በጣም ጓጓውላት። ማጥናቴን ትቼ አስቀምጬ ሳይክሏን መንዳት ማለት ነው። ከዛ ሳይክሏ ፍሬኖ አይሰራም። ፍሬኑ እንደማይሰራ እያወኩ ቁልቁለት፣ ረጅም ቁልቁለት አለ በጣም የድሮ ሰፈራችን ማለት ነው። እሱን ቁልቁለት ስልልሽ ስልልሽ በምን ላቁመው? እግሬ ደግሞ አጭር ነው፣ ሳይክሉ በጣም ረጅም ነው። እንዴት አድርጌ ከዛ ብረት በር ፊት ለፊት ነበረ። ብረት በሩን ገንጥዬ እግዚአብሔር አተረፈኝ። ጥርሴን ተሰብሮ ምናምን ምናምን ነገር ያው ልጅ እያለን እንደዚህ አይነት ነገር ተከስቷል። እና ያው በኢትዮጵያ ምናልባት በዚህ በሳይክል ውድድር ጥርሱን የነቀለ ባለሙያ ከፈለገች አለው ለማለት ፈልጌ ነው።
ቦክሰኛ እና ጥርስ አርጋፊ።
ጥርስ አርጋፊ፣ በጥርስ ዙሪያ ያሉ ነገሮችን ምናልባት የተጣመመም ካለ እናቃናለን። የተበላሸ ካለ በአንድ ቡጢ ምንም አትጨነቁ። በዚህ እዚህ
ይበቃቸዋል፣ ይበቃቸዋል።
ማሬ ጡንቼ እየተመለሰ ነው ከቦርጭ ወደ እጅ። እና ማሬ እንደዛ ተከስቷል እላቸዋለሁ ቤተሰቦቼ። አዎ ከኔ ጋር አሁን ባለፈው ለታ የሰራነው prank ላይ ምናልባት ካላያችሁት አላውቅም፣ አስተናጋጁን እየው መቶታል አላ ብዙ አላስደስትም። እኔ እስከዛም እንደዛ ተቆጥቤ የተቀመጥኩት ያው የኔ ትንሽ ከበድ ስለሚል ነው።
አታስተርፈውም ነበር።
አዎ፣ ከበድ ስለ ወይኔ እጄ።
ዛሬ አልቻልኩትም፣ አልተቻለም ይሄ ልጅ።
እሺ ቀጥይ። እኔ ልቀጥል ወይስ እንዴት ነው?
አንተ ቀጥል። እኔ በቃ ቆይ ቀስ እያልኩ እጠይቀዋለሁ።
እሺ ያንቺ ጉድ ግን ከባድ ጉድ ነው የማወጣው።
ኧረ እማዬ።
ልናገር ቤተሰቦቼ፣ ልናገር። እንግዲህ ጉዱ ሊወጣ ነው። ተዘጋጀሽ?
አይ።
አትፍሪ፣ አይዞሽ። ቃልዬ እንግዲህ ከጥቂት ዓመታት በፊት ኃይለኛ የባህልም የዘመናዊ ጨፋሪ ነበረች። እውነት ወይስ ሐሰት? ተናገሪ ቶሎ ነው። ተናገሪ ተናገሪ፣ እየጠበቁች ነው ተመልካች። እንትን አትበይ፣ አትበዲ።
እውነት ሐሰት ነው?
እውነት ሐሰት ብለሽ ማብራሪያም ስጭበት።
ሐሰት እውነት ነው። እውነት ሐሰት።
እውነት ሐሰት፣ እውነት ወይም ሐሰት።
ሐሰት ወይም እውነት ማለት ነው።
አዎ። አታወናብጅኝ። እሺ።
እውነት።
የኔ ጉድ! አቤት ቅሌት፣ አቤት ቅሌት፣ አቤት ቅሌት! ምን ነው አንቺ ብን አንዳንዴ ብትደብቂው። እሺ እንዴት?
አይ ይሄ ያለፈ ታሪክ ነው። ጥሩነቱ ያለፈ ታሪክ ሲሆን ጥሩ ነው። ጨፋሪ ነበር በብዛት ያው ከልጅነታችን ምናምን ከ sister ጋር ምናምን ዝም ብለን ቲቪ እያየን ምናምን እንሞክር ነበረ ምናምን። እና ግቢ እያለሁ የሆነ አመት ላይ እንደዚህ ጭፈራ ምናምን የግቢ የሆነ ፕሮግራም እንደ ይባለው ብቻ የሆነ ፕሮግራም ነበረ፣ እኔ ግጥም ምሽት የሚባል፣ እና እዛ ፕሮግራም ላይ ተለማምደን ምናምን ጭፈራ ምናምን እናቀርብ ነበረ መሆኑ ደስ ይለኛል ለእኔ። ከዛ ግን ያው ከዛ አመት በኋላ አቁም ያለው እግዚአብሔር ይመስገን አሁን ጨፋሪ አይደለሁም።
ስለዚህ ጭፈራ ህይወት ውስጥ ያሉ ሰዎችም ወደዚህም ህይወት መምጣት ይችላሉ ማለት ነው።
በጣም በጣም እውነት ለመናገር ምንም ማለት አሁን ከወጣው በኋላ ምንድን ነበር የሚያስደስተኝ ከማለት ራስን ማድከም ምንም ጥቅም የለው እውነት ለመናገር ለኔ ማለት ነው። አሁን ላይ ማለት ጭፈራ ምናምን የሚባል ነገር አሁን ራሱ የሆነ ምን እያደረጉ ነው ነው የምለው ሳያቸው ራሱ። እና ምንም ደስታ ምናምን ምንም ነገር አሁን ላይ አይሰጠኝም። እግዚአብሔር ይመስገን ማውጣትም ይቻላል። አሁን ማለት ጨፋሪ ሆነ ምናምን ተመልሰው ወደ ፈጣሪ መመለስ ይቻላል። በጣም ይቻላል። ያው ማለት ምንም መሰናክል አያጋጥመኝም ማለት አትችልም። በመሀል በብዙ ነገር ውስጥ አልፈ ነው ፈጣሪ ጋር የምትደርሰው እና እግዚአብሔር ይመስገን ከዛ ነገር ውስጥ አውጥቶ ለዚህ ክብር ስላበቃኝ በጣም ደስ ብሎኛል። እኔ
እልልልልልልልልልልል። ሴቶች በእልልታ ወንዶች በጭብጨባ አመስግኖ አመስግኖ። እንዴ እልል ግን ያልኩት እኔ ነኝ። Okay፣ የኔ አንቺ እልል በይ አንቺ ተሳፍሪ። እሺ እንቀጥላለን። ሌላም ጉድ አለ እነግራቸዋለሁ። እሺ ቀጣይ ላይ እስኪ የእኔን ጉድ ደግሞ እንስማውና ኧረ አለ አለ፣ ገና ነው ገና ነው።
ከዚህ በላይ?
ብዙ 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 ነገር ነው ያለው እናቴ።
ፈጣሪ ይርዳኝ። እሺ።
እቺ ፊት እኮ ስንቱን ጉድ እንዳደረገች። እስቲ ቀጥይ። አይ ዝም በይ ዝም በይ። እሺ።
እሺ፣ አሁን አንድ ጠይቀህ አንተን ደግሞ
እሺ።
እስኪ ስለ ጋብቻችን ጠይቅህና እኔን ካገባኸኝ በኋላ ያው እንግዲህ እኔን ስታገባ በስርዓቱ ቀለበት አድርገህ ነው ያገባኸኝ።
እሺ። አዎ።
እኔ ቀለበቴ ከእጄ ላይ ወልቆ አያውቅም።
እውነት ነው። ሁለቱንም ነው። እስቲ ይኸው የለም አንዱ የ promise ኡ። እሺ።
የ promise ኡ ቆይ ፈርጣ ወድቃብኝ ላሰራት ነው።
እሺ።
እዛ ነው እጄ ላይ የሌለችው። ከዛ ውጪ ግን ቀለበትህን በተጋባን almost በሳምንቱ ማለት ይቻላል ሳምንት ውስጥ ምናምን ጠፍቶብኝ ያውቃል። እውነት ሐሰት?
እውነት ነው ወይስ ሐሰት? ወይስ ሐሰት እውነት ነው?
እውነት ነው ሐሰት ነው? ያው ነው።
እሺ አዎ እውነት ነው። ጠፍቶብኝ ያውቃል።
ምን ስታረግ የኔን ቀለበት አውልቀህ ጣልከው?
አጋጣሚ ገና ከአንድ ሴት ጋር የሆነ አላር ግንኙነት ነበረን እና ያልጨረስከው ግንኙነት ነበረ። በቃ ከእሷ ጋር ያንን ነገር ፍጻሜ እስካደርስ ድረስ ግዴታ እጄ ላይ ቀለበት መኖር አልነበረበትም እና ምናምን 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 ብዬ ላወራ ፈልጌ ትቼዋለሁ። ዋናው ግን ዋናው አላማና ኢላማ ምናልባት ከጠቀማችሁም አዲስ ለምታገቡ ሰዎች እኔ እጄን ስታጠብ በጣም እያመመኝ ሳሙና ደግሞ ምናምን ሳደርግ አይመቸኝም እና እጄን በነፃነት አያስታጥበኝም። በቃ ከዛ እያወለኩ ዳር ላይ እንዲህ እንትኗ ላይ አስቀምጥና እጄን በሳሙና ልም አድርጌ ታጥቤ ከዛ መልሼ ያደርጋለሁ። በቀን እንግዲህ ስድስቴም አራቴም ታጠብኩ። ያው እንግዲህ ይወልቃል፣ ይቀመጣል።
በቃ ማውለቅ።
ከዛ አንድ ቀን እናቴ አውልቄ እዛችሁ እንዳስቀመጥኳት ጥየው ሂደት እግዚአብሔር ደግሞ ደግ ነው። እናቴን አመጣና ከኔ በኋላ ስትገባ አገኘችው። እናቴም ደግሞ የዋዛ አይደለችም። አዙካ የኔ እናት ምን የጠፋ እቃ አለ ትለኛለች። ዝም ብላ እኮ ነው ሳትነግረኝ እቃውን አስቀምጣ ምናምን ሳትለኝ አዲስ እንዴ እጅ ላይ ምንድን ነው ወርቁ የት አረከው ምናምን የት አርገው ነው? እሷ እኮ አግኝተው እኮ አስቀምጧለች እኮ ደብቋለች አውቀን። እኔ ደግሞ አውቄ እንዳትናደድ ብዬ አይ ቤት አስቀምጬዋለሁ እላታለሁ። ቤት አስቀምጬዋለሁ ስላታለሁ። እውነት ሂድ አምጣልኝ ሂድ አምጣልኝ አሁን ብላኝ ከዛ በኋላ አይ ችግር የለውም እባክሽ አያስጨንቅም እሱ ምናምን ነገር ብያት ያው ከዛ በግድ መከራ ሄዳ ይዛ መታ ያው የእናት ልብ አይጨክንም መልሳ ለምንድን ነው እንደዚህ የምታደርገው ነው አለችኝ። ምንም የፈለገ ነገር ቢሆን ከእጅ ላይ ጣት ወርቅ መውለቅ የለበትም ብላኝ ያው ከዛ ጊዜ በኋላ አውልቄው አላውቅምና እግዚአብሔር ይመስገን አሁንም እጄም እየወፈረ እንግዲህ እየሞላው ነው።
አዎ አይወልቅም። ተመችቼው ነው እየወፈረ ያለው በነገራችን ላይ።
ማለት ቤቱ ተመችቶኛል፣ እግዚአብሔር ይመስገን።
እኔም
ማለት አንቺ ማለት
ተውሽ።
የኔ ቆንጆ፣ የኔ ማርትሬዛ፣ የኔ ሞናሊዛ፣
ወይ
እንዳልንዛዛ ነገር እንዳላበዛ ልሁን ላንቺ የቀን የማታ አስቤዛ ብሉ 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 ብሉ። ኧረ እኔ ይሄ ጥበብ እንግዲህ ምንድን ነው የሚጠራኝ? ኧረ መድኃኒዓለም ጥበብ ይጠራኛል፣
ገጣሚ ባል ይስጣችሁ።
ጥበብ ይጠራኛል። ቤተሰቦች እያያችሁ ነው።
እየጎተተ ነው እየጎተተ ለዛም እኮ ማለት ነው በጥሪ ነው ራሱ።
እኔ በዚህ ጋር ግጥም ትጠራኛለች፣ በዚህ ጋር ደግሞ ሌላ ነገር ትጠራኛለች። እና እኔ እኮ መሀል ቤት በቃ ቦርጬ ለብቻው ዱብ ሊል ነው መሬት ላይ።
ይቺ ቦርጭ ፈርዶባት።
እሺ ሀብቴ ናት። እና ተመለሰልሽ?
አዎ ተመልሶ።
ወደ አንቺ ልሂድ።
አዎ። እና ለማንኛውም ቀለበታችሁን አታውልቁ።
አታውልቁ። እሺ ቤተሰቦቼ፣ ይሄኛው ጉድ በጣም ከባድ ጉድ ነው። በአሁን ጊዜያችን ላይ በአሁን ሰዓት ላይ ብዙ በየከተማው በየቦታው አጭበርባሪዎች በዝተዋል እና ማርዬም አንድ አጭበርባሪ አጋጥሟት ነበር። ሙልጭ ያለ ሌባ። እንግዲህ ማርዬ ደግሞ በጣም ሲበዛ የዋህ ናት። እያስታወስሽ ነው ግን እየገባሽ ነው
ይመስለኛል። አዎ።
እና የሚገርማችሁ ሎተሪ እጣ ደረሰኝ 70,000 ብር ብሏት ከአንቺ 50,000 ብር ግዥኝና የቀረውን 10,000 ብር ማነው 20,000 ብር እንደዚህ አይነት ነገር ነው መሰለኝ ውሰጂ፣ እኔ ቦታውን ስለማላውቀው ነው ምናምን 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 የሚል አንድ አጭበርባሪ ገጥሟት 50 ሺህ ብሯን ተበልታ ነበር። እውነት ወይስ ሐሰት?
አዎ፣ ተበልታ ነበር ማለት ልትበላ ነበረ ከሆነ እውነት።
ግን አምነሹ ነበረ?
ያው ሞኝ መሆን እኮ።
እኔ በጣም
አዎ የምር እኔ እንጃ፣ እኔ እንደዚህ ሰው ክፉ ይሆናል ብዬ አስቤ አላውቅም። ያኔ እውነት እኔ እንጃ እንደዚህ ክፉ ስልክ ሰውን መርዳት ነው በቃ ጭንቅላቴ ውስጥ የነበረው በዛ ሰዓት።
ምንድን ነው ያደረገው? እንዴት የተገናኛችሁት?
የተገናኘ ነው ከ apparent ጨርሰን፣ apparent ምናምን ሰርተን ጨርሰን ወደ ግቢ ሊሄድ ይሄ attendance ህን ምናምን መጨረሻ ላይ ትቀበላለህ ወረቀቶችን ማለት ነው። እና እሱን ተቀብዬ እየወጣሁኝ በር ላይ ነው ቆመን ታክሲ እየጠበቅኩ ነው ከፎቅ ወጥቼ ማለት ነው። እና ታክሲ እየጠበቅኩኝ አንድ እንዴት ነው የገጠር accent ያለው ሰው መጣና ካጠገቤ፣ ብዙ ሰው ቆሟል። እኔ ማን ካጠገቤ ማን ካጠገቤ እኔ አላይም አላስተውላቸውም። እና መጣና ከጎኔ ምንድነው ሎተሪ ደርሶ የነበረና ሎተሪ ማውጫው ቦታ የት ነው አለኝ። ከዛ እኔ ደግሞ ታውቃለህ አላቅም ቦታ፣ የአዲስ አበባን በስርዓት ራሱ አላውቃትም። እና ወይኔ እንጃ ወንድም እኔ አላቅም አልኩትና ከገጠር መጥቼ ነበር እና እንዴት ላድርግ ምናምን ሲለኝ ከአጠገቤ ዞር ስል አንድ ልጅ አለ። ወንድም ሎተሪ ማውጫውን ቦታ ታውቀዋለህ? ጠቁመው አልኩት። ከዛ ጠቁሞ እኔ በቃ ጠቁሞ ብዬው እኔ ራሴን ላስወጣ ነው ወደኋላ እና መጣና አብሮን ቆመና ምን ምን ምናምን ምናምን ማለት ጀመረ። ከዛ እንደዚህ ሎተሪ ምናምን ፈልጎ ነው እና ቦታውን ጠቁሞ ነው ያላውቀውም እና እኔ ቸኩያለሁ ልሄድ ነው ምናምን አልኳቸው። ከዛ ሰውየው ከዛ አውቀዋለሁ እዚህ ቅርብ ነው እኮ እዚህ ጋር ነው አብረን እንደዚህ መሄድ እንችላለን ምናምን አለ። በቃ እኮ ከእሱ ጋር ሂድ ምናምን ስለው በጭራሽ እኔ ወንድ አላምንም፣ እኔ መንገድ ላይ ስመጣ ራሱ በቃ ሊወስዱብኝ ብለው ምናምን አለ። ማለት በቃ በጣም በሚያሳዝን ሁኔታ ነው የሚያወራ። ሲያሳዝን የምር እኔ በጣም ያሳዘነኝ እና
በቃ ያሳዘናል ስትይ ልክ እንደኔ ማለት ነው። ማለቴ እኔም አሳዝናለሁ አንዳንዴ።
ታሳዝናለህ የእኔ አባት።
አመሰግናለሁ። እሺ ቀጥይ።
የምር ከዛ በቃ እንደዚሁ መንገድ ላይ ስመጣ ያመጣኝ መኪና 60,000 ብር ልግዛህ ብሎኝ 70,000 ብር ነው የደረሰው። አሳየኝ፣ 70,000 ብር ይላል። እኔ ስለ ሎተሪ ማውቀው ታሪክ የለም። ሎተሪ ቆርጬ አላውቅም። ግን date ኡን ምናምን ምንም አላየሁትም። Just 70,000 ብር ግን ወጥቶለታል የሚል አለ። 70,000 ብር የሚል እንዴት እንዴት እንደሆነ እኔ አላውቅም። ከዛ 60,000 ብር ልግዛ ብሎኝ እምቢ ብዬው ነው የመጣሁት መኪና ውስጥ ምናምን እና በቃ ሊበሉኝ ነው ምናምን፣ በእናትሽ እኔ አንቺ ትሻይኛለሽ፣ ማተብሽ አለ በቃ ማተብሽን አይቼ ነው መጥቼ አንቺን የጠየቅኩሽ፣ ሴት ነሽ አንቺ ትሻይኛለሽ፣ ሌሎቹ ይወስዱብኛል ምናምን፣ እኔ በቃ ቤተሰብ ምንቶቼን ትቼ ነው የመጣሁት ምናምን ምናምን አለ። ከዛ በቃ ሲያሳዝነኝ በቃ እሺ ችግር የለውም እንሂድ አልኩትና እየሄድን መንገድ ላይ ሎተሪ የሚያወጡት አለ አይደል? እስኪ እውነት መሆኑን check እናርግ check እናርግ አለ እና ይሄኛው አንደኛው የጠየቅኩት ልጅ አብረን ለሶስት ነው የምንሄደው አሉ። ያ ቦታ ሊያሳይ ይሄኛው እኔን አምኖኝ ማለት ነው። ከዛ ባለ ሎተሪውን ጠየቀው፣ አየው እንደዚህና የሆነ ሊመነትፈው ነገር አለ ባለ ሎተሪው ማለት ነው። ከዛ ሄድ አንተ ሌባ እንደዚህ እንዳታደርግ ሁለተኛ ምናምን አለው እና I think ይተዋወቃሉ። ሄድን በእግር ወጣን።
እንግዲህ ሁላ የሚሰሩት አብረው በቃ ፕሮግራም አድርገው እዚህ ጋር ስትመጣለህ አንተ እዚህ ጋር እንደዚህ ትመጣለህ ተባብሎ ነው።
በቃ ይሄ በቃ ፊልም ድራማ ተነጋግረው ነው እየጠበቁ ያሉት።
ስትገምጪ አንቺ።
ይሄኛው በዚህ በኩል ሲጠይቀኝ ይሄኛው መጥቶ በዚህ በኩል የቆመው በቃ አብሮ የሆነ ነገር ብሎ ለመግባት ነበር። ደግሞ እኔም ጥሩነቱ ቦታ አላውቅም።
አጋጣሚ።
እኔም ጠየቅኩት ደግሞ ልጁን ካጠገቤ። በቃ ሄድን፣ በእግር ሄድን። ከዛ መንገድ ላይ እያወራን ምን ምን ያስፈልጋል ምናምን፣ መታወቂያ ያስፈልጋል፣ bank book ያስፈልጋል ምናምን ይላል። እኔም አውቀው ታሪክ የለም አልኩ ሰውየውን። እኔ ስለ ምንም ስለ ሎተሪ ማውጣት አላውቅም ምናምን አልኩት። ከዛ ይሄኛው እንደዚህ ያስፈልጋል፣ የለህም መታወቂያ? የለኝም፣ ከገጠር ነው የመጣሁት፣ ከደብረ ዘይት ነው ምናምን የመጣሁት ነው ያለው። Book ስ የለኝም፣ በቃ ብሩ ለመቀበል ነው ዝም ብዬ የመጣሁት፣ ግዴታ ያስፈልጋል ምናምን አለ ይሄኛው። ከዛ በቃ ወንድም ሂድና ደርሰህ ተመልሰና ምናምን አልኩት። እንዴት አድርጌ ነው አሁን ተመልሼ የመጣው? ምንም ብር የለኝም ምናምን አለ። ከዛ በቃ አንቺ አውጭልኝ አለ። እኔ ላወጣልህ እችላለሁ ግን ታምነኛለህ ወይ አልኩት። አብረን እንሂድና ታምነኛለህ ወይ አውጥቼ ልስጥህ አልኩት። አዎ ችግር የለውም የአንቺ ብር account ሽ ውስጥ ከሌለ ምናምን አለ ይሄኛው። አይ ብሬ ውስጥ የሰው ብር አለ እና እሱን ብር አወጣላችኋለሁ ከዛ በዛ በባዶ ውስጥ አስገብቶ ሙሉ ብሩን እሰጥሃለሁ አልኩት። እሺ አለ። ሄድን። ከዛ እኔ book ምናምን ስላልያዝኩኝ እቤት ድረስ በኮንትራት ሄድን። እኔ ቤት እኔ የተከራየሁበት ቤት ማለት ነው። ባባዬ አንተ ስራ ነክ። ከዛ በመሀል በቃ እንዳታስበሉኝ ለማንም እንዳትደውሉ ምናምን ይላሉ። እኔ ሞኝ ነኝ፣ አራት ጨነቀኛ ለማንም አናስበላህም እላለሁ። ከዛ ሄድን፣ book ኤን አወጣው፣ መታወቂያዬን ያዝኩ። ተመልሰን ወጣን ማለት ነው። ከቤት በኮንትራት ሄደን ተመልሰን ወጣን። ከዛ ውጭ ላይ ሁለቱ እያወሩ ነበር መሰለኝ እኔ book እስከማወጣ ድረስ።
ወረድን እየሄድን ከዛ ትንሽ ቆይተው ምንድነው ማለት ጀመሩ። ልጁ የሆነ ፈራሁ ነገር አለ አይደለ? ኧረ ውስጥ ገብተሽ ደወልሽ ሰው አለ እንዳታስነጥቁኝ ምናምን ሲል ካላመንከኝም ነው በቃ ልመለስ እኔ ተውኝ ምናምን ማለት ጀመርኩኝ። ከዛ ይሄኛው ልጅ በቃ ተንቀለቀለ። በቃ አንዳንድ 10 10 ሺህ ብር ታስብልንና እናወጣልሃለን፣ 50ውን አንተ ትወስዳለህ ምናምን ይለዋል። ኧረ እኔ ችግር የለውም ሰጣችኋለሁ ያላችሁኝን ያህል ብቻ የሆነ ብር ይዤ ልሂድ ምናምን ሲል ወንድም እኔ ብርህን አልፈልግም፣ እኔ አንተን ብር አልፈልግም፣ just ብርህን ይዘህ እንድትሄድ ነው የምፈልገው አልኩት። እና ይሄኛው ልጅ የሆነ ሲንቀለቀል በቃ ሌባ መሰለኝ ሁለተኛው ልጅ። ከዛ የሆነ ሳሌ ስልክ ሲያወራ ዞር አልኩና ወንድም እኔ ይሄ ልጅ አላማረኝም የሆነ ሌባ ነገር እየመሰለኝ ነው እና እንዳይሰርቅ ተጠንቀቅ ምናምን አልኩት። ለጓደኛው እንግዲህ አስበው ሁለቱ ለካ ጓደኛሞች ናቸው። እንደዛ ስለው ልጁ በረገገም በቃ ሀገር ይመለሳለሁ ያዙኝ ልቀቁኝ ማለት ጀመረ። እንዴ ምን ሆነ ነው? እኔ ደግሞ በቃ ያኛውን ልጅ ስላልኩት ያስደነገጥኩት መስሎኝ ኧረ ተው እንዳይበሉ ካንተ ልጅ ተው ብለው ምን ብለው ደንግጦ በቃ ተነቃብን ብሎ ነው ካልሄድኩ አለ። በቃ እንግዲህ እንደዛ ከሆነ ሄድ ምናምን ስለው ይሄ መጥቶ ደግሞ ምን ብለሽው ነው ምን አድርገሽው ነው እንደዚህ ልጁ ምናምን ይለኛል። መሀል ቤት እኔ ጦጣ ሆንኩ የምር። ከዛ ኧረ በእናታችሁ በቃ እኔ ምንም ማድረግ አልችልም ምናምን አልኩት። ሰውየው ሎተሪ ማውጫው ሰፈር ደረስን። እኔ አላውቀውም ሰፈሩን። ሎተሪ ማውጫው ሰፈር እንደዚህ ነገር ነው፣ ባንክ ቤት እንደዚህ አለ። ከዛ ሰውየው በቃ እኔ ይሄን ያህል እንደዚህ መጨነቅ አልፈልግም፣ እኔ በማላውቀው ሀገር በቃ ወይ 50 ሺህ ብር የሚሆን ምን ሺህ ብርንም ስጡኝና እኔ ልሂድ፣ እናንተ አውጡና ውሰዱት ብሩን አለ። ከዛ ሎተሪው እርግጠኛ ልክ መሆኑን እንወቅ እንግባና አልኩት። የቱ ጋር ነው ሎተሪ ማውጫው ስለው እዚህ ደርሰናል አለ ልጁ። ከደረስን እንግባና አዎ ልክ ነው እርግጠኛ ነው ካለችክ እሰጥሃለሁ 50,000 ብር እኔ ከሰው ተቀብዬ እሰጥሃለሁ አልኩት። ከዛ በኋላ ትሄዳለህ አልኩት። በጭራሽ እምቢ አለ። አልሄድም ወደ ሎተሪው ቦታ። እዛ ከደረስኩ በኋላ ልትወስጂብኝ ነው ብሬን አለ። የምር በቃ ካላመንከኝ ሂድ አልኩት። በቃ ካላመንከኝ ሂድ፣ ካመንከኝ ላውጣልክ። እኔ ይሄን ያህል ለእናንተ መቸገር አልነበረብኝም ብዬ ከዛ በፊት ምንድነው ባንክ ቤት ጋር በቃ ማለት አምኜዋለሁ። ልጁ መጀመሪያ ሲያለቃቅስ ምናምን ራሱ በቃ ጽፌ ያለው ባንክ 50,000 ብር ላወጣለት 50,000 ብር ላወጣ ጽፌ በቃ እዛ ሎተሪ ማውጫው አካባቢ ነው ምናምን ስለው እዚህ ጋር ነው ምናምን ሲለኝ ቀደድኩት ወረቀቱን፣ አልሰጥም ብዬ ማለት ነው። ወረቀቱን ቀደድኩት የጻፍኩትን ላወጣ የነበረውን። ከዛ እናቴ በጣም በቃ መጨቃጨቅ ጀመሩ። እኔ 25,000 ብር አስመጣለሁ ምናምን ማለት ጀመረ። ይሄኛው ሁለተኛው ልጅ እኔ 25,000 ብር አስመጣለሁ በሞተር፣ አንቺ 25 ብሩን አንጭለት ከዛ ስጪው ከዛ በኋላ እኛ እናወጣዋለን አለ። አልሰጥም፣ 5 ሳንቲም ከኔ አልሰጥም። በቃ የሆነ እየነቃው መጣሁ። አልሰጥም አልኳቸው። 5 ሳንቲም አልሰጥህም፣ ካመንከኝ እመነኝ፣ ካላመንከኝ አትመነኝ፣ ዞር በሉልኝ ከፊቴ ማለት ስጀምር በቃ እሺ ወይ ስልክሽን አስይዘሽን ግቢና ተቀበለሽልኝ እኔ ብሩን አለ። አልሰጥህም አልኩት። ATM እሺ በ ATM እሺ 5,000 ብር አስይዥን አሉኝ። አላስይዝም። ማን ስለሆናችሁ ነው የማስይዘው? ልተባበር ባልኩት ብዬ ግግም ስልባቸው እኔም በቃ ዞር በሉልኝ ወደ ቤቴ ልሂድበት ምናምን ስላቸው በቃ ምናምን ሰውየውም አሁን ይቅርብኝ ምናምን ምናምን ብሎ ዞር አለ። ከዛ እኔም ዝም ብዬ ወደፊት መንገድ የሚሄድ ጀመርኩ። ከዛ ዞር ስል ሁለቱም ተያይዘው ወደ ሌላ ቦታ እየሮጡ እየሄዱ ነው። ማለት በቃ ምን አለ እዛ ጋር ፖሊስ ባገኘው ነበር ያልኩት። ማርያምን ፖሊስ ባገኝና ወዲያው ባሳስኳቸው ስልክ በጣም ነው ሰውየው የሚያሳዝነው። የለበሰው አለባበስ፣ አነጋገሩ፣ accent ኡ ምናምን በቃ ምንም የማያውቅ ሚስኪን ነው የሚመስለው። ይሄኛው ደግሞ በቃ አልኩ እኔ በህይወቴ
ጮለሌ ነው። እኔ አንዳንዴ እንደዚህ በስርቆት ነገር ላይ የተሰማሩ ሰዎች ገንዘቡን ለመስረቅ የሚያስቡት የሚያቅዱት ስትራቴጂን ያንን ነገር የሚያስቡበትን ነገር ምን ልስራበት፣ ምን ላቅድበት። አንዳንዴ እኮ በቃ የተማረው ሰው ራሱ የማያስበውን አካሄድ ስትራቴጂ ነው የሚቀርጹት ማለት ነው።
በፈጣሪ።
እና ያንን ጭንቅላታቸውን ለመልካም ለበጎ ነገር ቢጠቀሙበት ምን ያህል ያ ነገር ላይ እዛ ነገር ላይ በተደረሰ እና በእንደዚህ አይነት መልኩ የሚዘርፉ የሚያጭበረብሩ ሰዎች ነበሩ አሉ። አሁንም
አሉ። አሁንማ በስመ አብ ደግሞ እየተቀያየሩ እየመጡ ነው። የሆነ አዳዲስ ታሪኮች ይዘው እየመጡ ነው። እውነት ለመናገር እና ሰውን ደግ እንዳትሆን ያደርጉሃል። ከምንም በላይ ሰው እንዳትረዳ ያደርጉሃል። ሰው እንዳትተባበር ያደርጉሃል። አሁን እኔ እንደዚህ ከገጠመኝ በኋላ ማንም ሰው መጥቶ የሆነ ነገር ቢጠይቀኝ እሺ አልልም፣ አላምንም። በቃ ማለት አመኔታዬ ጎደለ እዚህ ጋር።
እኔ በዚህ በደግነት ዙሪያ ድሮ እንትን ተማሪ እያለሁም ምናምን ነገር መኪና ሳይኖረኝ በፊት ምን አስብ ነበር፣ የሆነ ሰው ባዶ መኪናውን ሲሄድ ሲተላለፍ ምናምን ነገር ምን ሆኖ ነው፣ ምን አለበት ቢጭነን እዚህ ጋር ታክሲ ፀሐይ የመታ ምናምን ብዬ አስብ ነበር። አሁን ደግሞ መኪና ኖሮኝ ሲሄድ እንደዚህ ሳይ የሆነ አንድ ሁለት ሶስት ጊዜ ሞከርኩት እያቆምኩ ሰው ለመሸኘት ማለት ነው። እና ሰውም ሲጠራጠር ወዶ አይደለም ይገባኛል፣ አልገባም ይሉሻል አለ አይደለ?
የዘመኑ ሁኔታ አዎ፣ እንዴ ብዙ ሰው እምቢ ይለናል። አብረን ሆነን ራሱ።
አብረን ሁለታችን ሆነን ራሱ እንዴ ባልና ሚስት ሆነን እምቢ ይሉናል። እና okay በቃ ከዛ በኋላ አቆምኩ አይደለ? ከዛ በኋላ በቃ ራሴን ችዬ ባዶም ብሆን ምንም ብሆን እና አሁን ጊዜው ለሰው መልካም ነገር ራሱ እንዳናደርግ ይሄ እንዲህ ክፉ ነገር የሚያደርጉ ሰዎች ያው እውነት ነው እንዲህ እየተጠለፉ ልሸኝ እየተባለ ብዙ ቦታ ብዙ ሰው አደጋ እየደረሰበት ስለሆነ እንዲሁ መልካምነታችን እንዳይጠፋ በተቻለ መጠን እንዲህ ክፉ የሚያደርጉን ሰዎች ማጋለጥ ተገቢ ነው ብለን እናስባለን።